ወደ ውሎው ዝግጅታችን ልናመራ ነው። ሊያ ሳሙኤል ዛሬ የብዙ ሙያ ባለቤት ከሆነ ሰው ጋር ነው የምትለው።
አዎ፣ ብዙ ሰዎች ያውቁታል። የብዙ ጥምር ሙያዎች ባለቤት ነው። ወጣት ነው፣ ድምፃዊ ነው፣ መምህር ነው። ከዛም ያለፈ ብዙ ሙያዎች አሉ።
ብዙ ሙያ።
ውሎ ልታስቃኝ ነው ዛሬ።
በጣም አሪፍ።
እስኪ
ቤቶች እንደምን አደራችሁ?
እግዚአብሔር ይመስገን።
ሰላም፣ እንዴት አደርክ?
ሰላም ጤና ይስጥልን። እንደምን ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነሽ? እንደምን ነሽ? ሰላም ነሽ?
ሰላም፣ ደህና ናችሁ?
አለን እግዚአብሔር ይመስገን። ቁጭ በይ ቁጭ በይ።
እሺ፣ ዛሬ እንግዲህ ከሶስት ተወዳጅ ሙያ ባለቤት ከሆነው ጋር ውሎ ልናደርግ ነው እና ራስን አስተዋውቀን እስቲ።
እኔ መምህር፣ የሙዚቃ አቀናባሪ እና የዜማ ደራሲ ብርሃነ ገብረስላሴ እባላለሁ። በህዳሴ ልደታ ሁለተኛና መሰናዶ ትምህርት ቤት የ history ወይም የታሪክ መምህር ነኝ።
በጣም ጥሩ። ብሬ ትንሽ ትንሽ ታያለህ ወይስ
አዎ ትንሽ ትንሽ ጭላንጭላ ያለው ትንሽ።
በምን አጋጣሚ ነው እንደዚህ?
እናቴ የምትለኝ ምንድን ነው፣ በዚህ በእኛ ባህል በእኛ ሀገር ባህል እንደዚህ መተልተል የሚባል ነገር አለ እና ምናልባት በስህተት ያ ነገር ሳይነኩ ጅማቱን ሳይነኩ አይቀሩም የሚል ነገር ነው የምትነግረኝ። እንግዲህ ምልክቱን ሲያወጡ የማይሆን ቦታ ላይ ሳይነኩ አይቀሩም ነው የምትለኝ እናቴ።
ምልክቱን ሲያወጡ በስንት ዓመት ማለት ነው?
ገና ሕፃን ልጅ ያለው
ስትወለድ ያልነበረ ነው።
አይ አልነበረም።
ውሎ ምን ይመስላል ታዲያ? እነዚህ ሶስት ሙያዎች ስታካሂድ በየቀኑ የሚሆነው ውሎ ምንድን ነው?
ማስተማር፣ እንደገና ሙዚቃ arrangement ኦች መስራት፣ ዜማዎች መስራት፣ ከዛ ከአንዳንድ የፊልም ባለሙያዎች አብዛኛው መዋል ውሎዬ ከነሱ ጋር ነው። በቃ እንደዚህ አይነት ስራዎች ነው ስሰራ የምውለው አብዛኛው።
ብሬ ባለትዳር የልጆች አባት ወይስ?
ባለትዳር የአንድ ልጅ አባትና አሁን እየመጣ ያለው ልጅም አለ።
ኧረ እሰይ እሰይ፣ እንኳን ደስ አለ።
ያው እንግዲህ አሜን አሜን እግዚአብሔር።
ምን ያህል ጊዜ ሆነ ካገባ?
2003 ነው፣ 11 ዓመት ሆኖኛል። እንግዲህ ጥሩ ነው፣ እግዚአብሔር የተመሰገነ ይሁን።
በጣም ጥሩ። ትዳር እንዴት ነው?
አሁን ወደ ትምህርት ቤት እንሂድ።
እሺ እሺ፣ ደህና ዋሉ።
እና
መንገድህን ምልክት ስትሰጠኝ በደንብ ነው በቃ እንደሚያይ ሰው በዚህ
አዎ ያው ትንሽ ጭላንጭል ትንሽ ትንሽ ያለ ይገርምሻል። አዎ እና ቺኬን የምጠቀምባት አስቸጋሪ በሆነ ቦታ ላይ ነው። እች እንደምታያት አዎ ኬን ትባላለች።
እቺ ኬን ትባላለች።
ትንሽ ትንሽ ታየኛለህ። በቃ normally አውቃለሁ፣ ግን መኪና ለመሻገርና ለክቶ ለመሻገር በጣም አስቸጋሪ ነው። ጊዜ እንደውም እንኳን አይነ ስውር ለአይናማ በጣም አስቸጋሪ ነውና እንደዚህ አድርጎ ዘርግቶ እንደዚህ አድርጎ ማሳየት ሰውን በደንብ አድርጎ እንዲያይ።
ትንሽ አስቸጋሪ ነው።
ይሄ እንደምታይ የእንትን ምልክት ነው፣ የትራፊክ ምልክት እንደሚሆን ነው ቀዩ።
አዎ አንድ አንጸባራቂ ነገር አለው።
እንደዚህ አድርጎ ዘርግቶ እንዳንጸ በቃ
መምህር ነህ፣ የሙዚቃ ዜማ ደራሲ ነህ፣ ሙዚቀኛ ነህ።
ሙዚቃ ዜማ
የትኛው የበለጠ ጊዜ ይወስድብሃል?
ያው ለሁሉም ጊዜ እሰጠዋለሁ። እኔ ትምህርት ቤትም ያው በጣም የለፋሁበትና ዩኒቨርሲቲም ድረስ የለፋሁበት ስለሆነ በጣም ብዙ ትኩረት እሰጠዋለሁ። በጣም ከባድ ትኩረት የምሰጠው እና plus ደግሞ ሙዚቃውም እንደዚሁ በፍጹም ሁለቱንም እንትን ልተዋቸው አልችልም።
ስቱዲዮ እዚሁ ትምህርት ቤት ግቢ ውስጥ ነው ያለው። እንዴት ተመቻቸልህ?
እዚህ ትምህርት ቤት ውስጥ ያው አጋጣሚ 2007 ዓመተ ምህረት ቁጭ በይ 2007 ዓመተ ምህረት በነበሩት አጋጣሚ የትምህርት ቤት ዳይሬክተር አቶ አማሃሩ እንዳሳ፣ አቶ ደምስ ረጋሳና እንዲሁም አቶ ወንድሜነህ በለጠ ነበረው አጋጣሚ እና እዚህ ማስተማሪ ካልቀረ እዚህ በቃ እንደው ከነዚህ class ኦች አንድ class ስጡኝ ስላቸው እንደውም ደስ እያላቸው በቃ ደስ ብሏቸው በቃ ስለሚያውቁ ያው በጣም ደስ ብሏቸው ነው የሰጡኝና በዚህ እንትን የጀመርን ያለ ነው ማለት ነው።
እሺ፣ ያለህን ተሰጥኦ አድንቀው። እንዴት ነው ብሬ ወደ ሙዚቃ የመጣው?
ሙዚቃ ከልጅነት ጀምሮ ነው እና አጋጣሚ ከክፍለ ሀገር ከህፃን ልጅ ሆኜ ዝም ብዬ ሙዚቃ አዳምጣለሁ እና በቃ እናቴም አባቴም በጣም ጎበዞች ናቸው። ለሙዚቃ ያላቸው እንትን በጣም በርታ የሚል እምነት ያላቸው ሰዎች ስለነበሩ ካሴቶች ይገዙልኝ ነበር በልጅነቴ። እንደው ትዝ የሚለኝ ነገር የእነ ኤፍሬም ኩኩ፣ ሂሩትና ታደለ በቀለ አንድ ላይ ያወጡት በጣም ህፃን ልጅ ስለነበርኩኝ እሱን ካሴት ገዝታልኝ መጥታለች ከፒያሳ እና ያኔ አድዋ ከተማ ነበር የነበረው እና ከፒያሳ ገዝታልኝ መጣች ያ ካሴት። ከዛ በኋላ እሱን ካሴት እያዳመጥኩ በዛውም በወቅቱ ከዛ በኋላ የሚወጡ የነበሩ የነ ኪሮስ አለማየሁ ነበሩ፣ የነ ንዋይ ደበበ፣ የነ አረጋኸኝ ወራሽ በጣም ነበር ማደምጣቸው የነበረውና በዛ በዛ እያልኩ ያው ማዳበር ቻልኩት ማለት ነው።
በጣም ጥሩ። አሁን ምንድን ነው የምትሰራው ማለት ነው? እዚህ ስትገባ ስራህ የሚሆነው ምንድን ነው?
አሁን እዚህ ስራዬ የሚሆነው ሙዚቃ እንዴት በቃ ማለት እንዴት arrange እንደማደርግ በጣም በቃ አንቺን ማሳየት እፈልጋለሁ።
ውይ በደስታ።
በተለይ አዎ ይሄ Sonar ይባላል፣ J Sonar ይባላል እና ይሄ Sonar ለአይነ ስውራን accessible ነው። አሁን እንደዚህ ገብተናል። ከዛ በኋላ Control N በመጫን ለአይነ ስውራን አብዛኛው mouse አንጠቀም። አንድ የሚያስፈልገ ነገር አጋጣሚ Sonar ኡ ይሄ JAWS ኡ የማያነባቸው አንዳንድ ነገሮች ይኖራሉ። ለእነሱ click ያደርጋል። አሁን እዚህ Control N የገባሁት new project እየከፈተልኝ ነው ያለው። Rhythm፣ bass line፣ አንዳንድ ነገሮች፣ ኦዲዮ፣ ድምፆች፣ እንደዚህ ነገሮች አሁን እንዲገባልኝ ነው የማደርገው ማለት ነው። አሁን እየገባ ነው ያለው።
ይሄንንም ትምህርት ቤቱን ያመቻቻል አብሮ ከክፍሉ ጋር።
አዎ ይሄ ትምህርት ቤቱ ነው። አዎ በቃ ከክፍሉ ጋር ትምህርት ቤት ነው። በቃ እዚህ ምክንያቱም እዚህ ያስተምራለሁ። ለምሳሌ አንደኛ period ኖሮኝ ሶስተኛ ካለኝ ሁለተኛ እዚህ ቁጭ እና አንድ period ለእኔ በጣም ትልቅ ዋጋ አላት። አሁን ገባ የገባሁት standard kit ሰጥቶኛል። Standard kit ኡ አሁን አራት click ይሰጠኛል። አንድ፣ ሁለት፣ ሶስት፣ አራት። ይሄ rhythm አሁን እየቀረጸ ነው። አየሽ፣ እያንዳንዱ tom tom ኦቹ በራሱ በእንትኑ by default ምርጥ ተደርጎ ነው የተሰራው ስታንዳርዱ። ይኸው።
እንደነገርከን እንግዲህ በልጅነት በጣም ፍላጎቱ ነበረ ወደ ሙዚቃ የመግባት።
አዎ በጣም።
ተምረህ ነው የመጣኸው። እየተማርክ መጣ። ማን አስተማረ?
ሙዚቃ የተማርነው በእርግጥ የአይነ ስውራን ትምህርት ቤት ተቋቁሞ ነበረ 97 96 አካባቢ። እሱ የውሳጤ ብርሃን የአይነ ስውራን ትምህርት ቤት ነበረ እና ውሳጤ ብርሃን የአይነ ስውራን ትምህርት ቤት አጋጣሚ እኔ 6 ኪሎ ዩኒቨርሲቲ graduate እንዳረግኩኝ 2000 ላይ እዛ ገባን። ውሳጤ ብርሃን የአይነ ስውራን ትምህርት ቤት ከማስተማር ጎን ለጎን ቅዳሜና እሁድ መሰልጠን ጀመርን እና ኦርጋን መሰልጠን ጀመርን። አንዳንድ ነገሮች vocal training መሰልጠን ጀመርን እዛ። ከዛ በኋላ ግን 2004 አካባቢ ሙላት የሚባል ጓደኛችን አለ፣ የራሱ ስቱዲዮ ያለው። አብረን እስቲ ስቱዲዮ እንደዚህ እንሞክር ተባብለን እሱ በጣም ጎበዝ የሶፍትዌር ባለሙያ ስለሆነ ለአይነ ስውራን accessible የሆነ software Sonar አወረደ። ካወረደ በኋላ 2004 ጀመርነው። አሁን 10 ዓመት መሆኑ ነው።
ምኑን ለመማር ምኑን ቶሎ ለማወቅ ከበደ?
በእርግጥ ከባድ ነው ነገሮች እስኪገቡ ድረስ፣ በተለይ effect ኦች አገባብ፣ effect ኦች መስጠት፣ ማዋሃድ፣ በተለይ mixing ኡ ላይ በጣም ብዙ ነገሮች ይጠይቃል mixing ኡ። ምክንያቱም rhythm ኡ ከ bass ኡ ከ harmony ው ጋር ከ chord ኡ string፣ እነዚህ ከሙዚቃ ውስጥ ያሉት harmonization ኦች እና brass part የምንላቸው part ኦች ወይም ተቀባይ የነ ሳክስፎን፣ ሌሎች brass ኦች ነገሮች ማመጣጠን፣ ማዋሃድ፣ እነዚህ ጊዜ ይወስዳሉ በጣም። ይኸውልሽ አሁን የምናደርገው ምንድን ነው? እስኪ ፒያኖ በፒያኖ አድርጌ የማን ታንጎራጉሪያለሽ?
እኔ የማንንም ቀስ እያልኩ ለራሴ ነው የማንጎራግረው በሆዴ እንጂ ድምፅ አላወጣም።
Okay፣ ትዝታ የሆነ slow።
ልፈተሽ ነው እንዴ?
አዎ፣ እስቲ አንድ ድምፅሽማ መፈተሽ አለብን።
አለምንም ልምምድ አለምንም ሙከራ።
ያው እንግዲህ ከሙከራ ነው ሁሉም ነገር የሚመጣው።
እሺ። ትዝታን ባወራ ታሪኬን ቢያደምጡ እሱን አይመልሱ አንጀቴን አይቆርጡ። የማነሽ ይሉኛል የማን ልበላቸው ብቻዬን ብሆንስ ምን አስጨነቃቸው? አሃ ብሬ ይበቃኛል። I think ይሄ ነገር የእውነትም እየተቆራረጠ ትዝታን ባወራ ታሪኬን ቢያደምጡ እኔ አይደለሁም፣ እኔ አይደለሁም።
እስቲ እንስማው። እሺ ይሄ አሁን ራስሽ።
እሱን አይመልሱ አንጀቴን አይቆርጡ። የማነሽ ይሉኛል የማን ልበላቸው ብቻዬን ብሆንስ ምን አስጨነቃቸው? ሙዚቃ በዳዴ ሄደች።
አይ አሪፍ ነው። ማንም ሰው ከእናት ጡት ወይም ከማነው ከእናቱ ማህፀን እንትን የሚለው የለም። በ practice በ training የሚመጣ ነገር ነው። በጣም ደስ ብሎኛል። እንደውም
ልክ ነው። ግን እንዳቀነባሪ ይሁን የምን ማስተካከል ነው ያለብኝ? ምኑ ጋር ነው ጉድለቱ? ብዙ ጉድለት ሊኖረው ይችላል። እርግጥ ነው እኔ አይደለም ግን
ያው እንትን ነው ይሄ ምን አለ መሰለሽ rhythm ያው እንግዲህ አንቺ አይደለም አንቺ night club ብዙ አመት የሚሰሩ ሙዚቀኞችም rhythm ላይ አንዳንዶቹ በተለይ ያው ልብ ካላለው ሰው ይሳሳታል እና አንቺ እንደውም ገና የመጀመሪያሽ ነው። ስለዚህ ይሄ በጣም ታሪካዊ ቀን ነው ላንቺ፣ ደስ የሚል እንትን ነው የሚሆነው ማለት ነው።
የእነማንን አቀናብረሃል እስከ ዛሬ?
አማተሮች ናቸው።
በጣም ጥሩ። እስቲ አንድ ነገር አንጎራጉርልን ያንተ።
እሺ፣ ደስ እያለኝ። የዋልኩት ውለታ ይሄ ነው ወይ ውርሴ፣ ልፋቴ ድካሜ ይሄ ነው ወይ ውርሴ፣ እንግዲህ ምን ልበል ይህ ከሆነ ቅርሴ፣ አይ ዝምታ ነው መልሴ። ክፉ ደግ አትበል አታውጋ ምላሴ፣ አሃ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ። ሾተሉ እስኪነቀል የነገር አንካሴ ዝምታ ነው መልሴ። የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ እያለ ይሄዳልና በዚህ ዝም ብሎ
በጣም ጎበዝ ብሬ። በጣም በአጋጣሚ አባቴ በጣም የሚወደው ሙዚቃ ነው የተጫወትከውና ትውልድን ማስተማር ማነጽ እንግዲህ generation ላይ የራስን አሻራ ማሳረፍ ማለት ነው አይደል? መምህርነት ማለት እንዴት ትገልጸዋለህ አንተስ?
አዎ፣ ትልቅ መምህርነት ማለት በቃ ይሄ ነው። ትልቅ መምህርነት ማለት ትውልዱ እንደውም ከአንተ በላይ ሆኖ፣ ከመምህሩ በላይ ሆኖ በቃ በስነ ምግባር ታንጾ እንዲያድግ በሚል። ሰላም አረፈዳችሁ። እሺ፣ ቁጭ በሉ። እሺ፣ ሁላችሁም የታሪክ ደብተራችሁን አውጡ። Yesterday we have tried to see about the outbreak of the Second World War. Yeah? የአሁኑ ትምህርታችን እዚህ ላይ ተጠናቀዋል። በጣም አመሰግናለሁ። Thank you። እሺ፣ ደስ ይለኛል። ያው እንግዲህ ስላዳመጣችሁኝ አንድ ማወራረጃ እንግዲህ ልበልላችሁ። ሀብቴ ትርፎ በዝቶ ስንቱም ቢያደረጀኝ ስሞት ስንቃይ ሆነኝ አይ ኋላ ምን ሊበጀኝ። ሀብቴ ትርፎ በዝቶ ስንቱም ቢያደረጀኝ ስሞት ስንቃይ ሆነኝ አይ ኋላ ምን ሊበጀኝ። አጊጬ ለብሼ በመስል ጨረቃ ሕይወቴ ለምልማ ብትታይም ደምቃ ማነው ከሞት ነጥቆ እኔን የሚያድነኝ? የዛሬው አበባ የነገ ትቢያ ነኝ። Thank you። አመሰግናለሁ። Thank you. Thank you. አመሰግናለሁ።
ያው
እሺ።
ብሬ እንግዲህ የታሪክ መምህር እንደመሆንህ የታሪክ ትምህርቶቻችንን ወደ ትውልዱ ስናወርድ ስናስተምር አንዳንዴ ክፍተት አለ እየተባለ ይነሳል አይደል?
አዎ።
ቦታው ላይ እንዴት ነው አንተ ለተማሪዎች ታሪክን ታስተምራቸው?
አዎ። ታሪክ እኔ የማስተምራቸው በነገራችን ላይ compulsory reading ኦች በማንበብ ነው። Even ዩኒቨርሲቲ ስማርም እንደዚህ አይነት ነገሮች መከሰታቸው አይቀሬ ነበር። ያኔ ወደኋላ ተመልሼ አዲስ አበባ ዩኒቨርሲቲ ኬኔዲ library ሄዳለሁ፣ አንዳንድ ወመዘክሮች ሄዳለሁ እና ምርጥ ምርጥ መጽሐፍቶች አንብቤ ነው አርሜ ነው የማስተምራቸው እንጂ ለትውልድ በፍጹም በፍጹም የተሳሳተ ታሪክ ማስተማር እኔም ሕሊና የማይፈቅድ። እሺ ተስፉዬ እንዴት ነህ?
እንዴት ነህ?
ደህና ነህ?
አለን አለን።
አለን አለን። እንዴት የሄዱ ስራዎቻችን?
አሪፍ ነው ስራችን፣ ቆንጆ ናቸው፣ ቆንጆ ነው ያለው።
ጥሩ ነው ያሉት አይደለ?
ብሬ፣ በጣም ተወዳጅነትን ያተረፍከው እንግዲህ በምትሰራቸው cover ሙዚቃዎች ነው።
አዎ፣ ያው cover ሙዚቃዎች
ያንተ ስራ መቼ ይመጣል? መቼ እንጠብቅ? አላሰብክም?
በቃ እኔን በትክክል ያዳመጠ ግዕዝ Entertainment ነው። ወንድሜ ተስፉና እህታችን ራኬብ በቀለ ራኪ በጣም ጎበዞች ናቸው። እኔ በቃ ለእኔ ባለውለታዎች ናቸው። እና አሁን ቀጣይ ያሰብናቸው ያሉ ስራዎች አቀናባሪ ታምሮ አማረጋ የተዘጋጁ ሁለት ነጠላ ዜማዎች አሉ። እነሱን አየር ላይ ማብቃት ነው አሁን ስራችን። እስካሁን cover ነበር። ከዚህ በኋላ ግን ወደ ራሳችን ስራ መግባት ስላለብን
በራስ ስራ ትመጣለህ። በጣም ጥሩ። መቼ እንጠብቅ?
ያው በቅርብ ጊዜ።
አንተ ከድምፅ ባሻገር በምን ተሳትፈሃል?
እዛ ከድምፅ ባሻገር ለጊዜው አሁን እዛ ላይ አልተሳተፍኩም። ሁለቱም ላይ ድምፅ ብቻ ነው።
በተለያዩ የሙዚቃ መድረኮች ላይ፣ ውድድሮች ላይ ተሳትፈሃል።
አዎ።
ዛሬ ላለው ድምፃዊነትህ አሁን ለበቃህበት ነገር ረድቶሃል? ጥሩ መጥተዋል?
አዎ፣ በጣም ጥሩ ነው። በእውነት በጣም ሊመሰገን ይገባል። በነገራችን ላይ ያለፍኳቸው ነገሮች ሁሉም ለእኔ ውጤታማ ያደርጉኛል። አሁን ባላገሩ አይድል ነበረ፣ የሰራኋቸው የምሽት ክበቦች በቃ ለድምፅ የጉልበት ጥሩ ነገር ሰጥተውኛል። በቃ ብዙ ነገር እንድሰራ አድርገውኛል።
የምሽት ክበቦች ትሰራለህ?
አሁን ለጊዜው አልሰራም። እሺ ተስፉዬ በቃ በኋላ እንገናኛለን።
ብሬ እሺ፣ በቃ እሺ አባዬ።
በጣም thank you። በቃ እሺ ምሳ እንብላ።
እሺ፣ መልካም ስራ ይሁንላችሁ።
ምሳ በልተን
እሺ፣ ቻው። ምግብ ታበስላለህ እንዴ?
ምግብ ማብሰል እችላለሁ። By the way አዎ አበስላለሁ፣ ጎበዝ ነኝ።
ታበስላለህ? ምን ምግብ?
ለምሳሌ ያው ቀለል ቀለል like እንቁላል።
የወንድ ሙያ የሚፈተሽበት ምርጫስ? የምግብ ምርጫ?
ምርጫ ደስ ይለኛል። አትክልት ነገሮች።
ከባለቤት ጋር እንዴት ነው የተዋወቃችሁት?
ብሔራዊ ስውራን ማህበር ነው የተዋወቅነው። ጭላንጭል ናት። እሷም ትንሽ ትንሽ ታያለች። ቆንጆ ናት።
ቆንጆ ሰዎች ያሞቃል።
አዎ የኛ እኮ በድምፅ እናፈቅራለን። እኔ ደግሞ ትንሽ ትንሽ ጭላንጭል ስለሆንኩ የሴቶች ምርጫ ብዙም ችግር የለብኝም። ጭላንጭሌ የሴቶች ምርጫ ላይ ችግር የለባትም።
በስመ አብ surprise አደረከኝ እኮ ከኮትክ ውስጥ አውጥተህ።
አይደለ?
እንዴ ይችን ይዛት ነው የምትዞረው?
ደስ ይላል። አቺ ይዣት የምዞረው ያው ሃርሞኒካ ትባላለች።
እውነት? አዎ።
ከኔ ጋር 7-8 ዓመቷ ነው።
ቡና መጣልህ።
እንዴ በጣም በጣም በጣም።
አንተ ራስን ነው የምታዝናናው ወይስ ሌላ የምትዝናናበት ነገር አለ? ከሙዚቃ ሌላ ምን ትወዳለህ?
ከሙዚቃ ሌላ ደግሞ በእጄ የምጫወተው ሙዚቃ አለ። ይገርማል። እና እስቲ በእጄ ጊሽታ ጊነ ብዬ ልዝፈንላችሁ። የእጅ መሳሪያ።
ይሄ ታሪክ ነው።
ይሄ ደግሞ ሁለት እጅ እንደዚህ አስጠግተህ ከአየር በሚወጣ ትንፋሽ እና እንደዚህ ውስጥ በውስጥ ከዛ ነው እያለ የሆነ እንቅስቃሴ አለው። በዚህ እንቅስቃሴ በትክክለኛ scale መጫወት ይቻላል ማለት ነው። አዎ፣ ሌላ ደግሞ ያው አጋጣሚ በእጃችን የለም እንጂ የቆርቆሮ ክር እንደዚህ ጅማት ክር የቆርቆሮ መቀመጫ በስተህ በሚስማር ተበስቶ ከዛ እንደዚህ አፌ ላይ አረጋታለሁ ያቺ ክሯ። አሁን እሱን እየሳብኩ በትክክል በቃ ምርጥ ጊታር መጫወት ይቻላል። እንደዚህ እንደዚህ እያደረኩ በቃ ምርጥ ጊታር እጫወታለሁ።
ከሙዚቀኞች የማን አድናቂ ነህ፣ ወዳጅ ነህ?
እኔ ኤፍሬም በጣም ኤፍሬም፣ ኤልያስ ተባበል፣ ጋሽ ጥላሁን ገሰሰ፣ ጋሽ መሐሙድ ሐሙድ፣ ደረጀ ደገፋው በጣም የማደንቀው ጸጋዬ እና
ለሚስት ምን ሙዚቃ ታንጎራጉርላታለህ?
ሚስቴ የምትወደው ሙዚቃ ተይ ተመለሽ በሏት መራቋ ላይ በጅ ላራዳም አልሆነ እንኳን ለቤት ልጅ የሌላት ይመስል ያልፈጠረባት ትሽኮረመማለች ደግሞ እስኪይዟት ትሽኮረመማለች ደግሞ እስኪያገኟት።
አሁን ለእኔ አንጎራጉርላት አንጎራጉርላት የሚልህ ምንድን ነው?
እንደማይሰለቻት የሚለው እስቲ ጋሽ ጥላሁን ልጋብዝሽ። አሁን ነው ይመጣልኝ። የሚገርምሽ በጣም እንደማይሰለቻት አሃ ታውቀዋለች አይኔን ስለሚገልጽላት ስትረበኝ ማበዴ አሃ ጠንቅቃ ታውቃለች የእጆቼን ሁኔታ አሃ ስለሚቀበሏት ስትመጣ በደስታ ወደ እሷ መምጫዬን እግሬንም ታውቀዋለች ስለሚፈልጓት ምን እያለ የታለች አብሬያት መዋሉ መች ሰለቸኛል ከኔ ወዲያ ለሷ ወዳጄት ይገኛል።
ውይ
ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ ሩቅ ሆና እያለ ይቀጥላል።
በጣም ነው የወደድኩት። ስንቱን አድንቄ እችለዋለሁ። ስንቱን በጣም ነው የምናመሰግነው። ጥሩ ውሎ አሳልፈናል። ቅድም በስልክ ስታወራ ሰምቻለሁ። አንድ class አለ መሰለኝ ይቀርሃል፣
አሁን አንድ class አለኝ።
ወደዛ ትሄዳለህ።
ወደዛ መሄድ አይቀርም እንግዲህ። አዎ በዚህ እንሰነባበትና ያው በዛው class ከምንገባ ያው ይሄን ጨርሰን ከዛ እኔም ወደ class ልሄድ።
ውሎህን ስላጋራህን በጣም ነው የምናመሰግነው።
እኔም እግዚአብሔር ያክብርልኝ፣
የምታስባቸው ነገሮች ሁሉ ላይ ደርሰህ አንተ በጣም ትልቅ ባለ ተሰጥኦ ነህ። የምታስባቸው ነገሮች ተሳክቶልህ በድጋሚ እንገናኛለን።
እግዚአብሔር ያክብርልኝ። እኔም thank you, thank you።
እኔም በጣም አመሰግናለሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።